السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ፣ እንደ ሳር ቅጠሉ ይብዛልኝ። ሰላማችሁ እንዴት ናችሁ? ልኝ ሰላም ናችሁ? የስራ፣ ጤና፣ ህይወት ሁሉ ሰላም ነው? ከኔ ጋር ያለሁላችሁ በጣም ሰላም ነኝ። እንዴት ናችሁ? ስራ እንዴት አድርጎ ይዟችኋል? ቅመሞች አብሽሩ እሺ። አንድ ቀን ተቅመምነት እንወጣለን። ሁሉ ገብ ቅመም እኮ የተባለው ግን ያው ቅመም ሁሉ ነገር ቅመም ታልገባበት ስለማይሆን እኛም ላረቦች እንደዛ ነን ማለት ነው። እና ይሄን ይመስላል እላችኋለሁኝ። እንዴት ናችሁ? ስራ እንዴት አድርጎ ይዟችኋል? ሰብልዬ ሰብልዬ፣ እስቲ ቆይ ምናልባት ቪዲዮን ተሰማችሁ፣ ሰብልዬ ላይ አስገብቶ የነበረ ማለት ነው። በነገራችን ላይ አንድ የምነግራችሁ ነገር ቢኖር ማለት ነው፣ YouTuber ኦች እኛን አዳዲስ YouTuber ኦችን ለማስተማር እንትን ሲሉ አንዳንድ ጊዜ ይዋሹናል ማለት ነው። እኔ ምክንያቱም እኔ ሁለት ስልክ አለኝ። በሁለቱም 100 subscribe ካልሞላ live በየትኛውም application አውርዳችሁ ብትሞክሩ live መግባት አይቻልም። አትልፉ እና live አያስገባም ማለት ነው። እኔም ትናንትና 100 subscribe ሲሞላልኝ ነው live ያስገባኝ ማለት ነው እንጂ 100 subscribe ካልሞላ በፍጹም live መግባት አይቻልም ማለት ነው። ግን live አስገባኝ አልኩኝ። ያው ግን ድምፁን እንዴት አድርጌ እንደማስተካክለው አላውቅም። ያስተጋባል፣ በቃ ጭጭጭጭጭጭ የሚል ነገር አለው ማለት ነው። ድምፁ አልተስተካከለልኝም። እንደገና ሁለተኛ ደግሞ ቅቤ ምናምን እንዴት እንደምቀባቸው አላውቅም፣ በየት ገብቼ ማለት ነው። እና እሱን እንድታሳይ ሰብሌም ሆንሽ አበብሽ ተሰማችሁ፣ ቪዲዮን ተሰማችሁ ማለት ነው። እንደሰማችሁ ትመልሱልኝ ማለት ነው። እና ይኸው አልገባሁም። ከዛ ነው ወዲህ ትናንትና ተንጫጫብኝ። በቃ ድምፁ አልስተካከለልኝ አለ። እንደገና ደግሞ ግድ live ተገብቶ ግድ ቅቤ መኖር አለበት። ምክንያቱም የሚደማመሩ ልጆች ማለት ነው። ቅቤ ካልተቀቡ አብረው ሊቆዩ አይችሉም። ምክንያቱም እነሱም የራሳቸውን ስራ መስራት አለባቸው። ስራ መስራት ስላችሁ እነሱ መደማመር አለባቸው ማለት ነው። እና እንዴት እንደምቀባቸው ማሳዩኝ እሺ። በ live እንዴት ልግባ ምናምን እያልኩኝ ስላስጨነቅኳችሁ በጣም ይቅርታ። ትላልቅ YouTuber ኦች ሲያስተምሩ ተሀያ subscribe ተነስታችሁ live መግባት ትችላላችሁ፣ ይሄን application ታወረዳችሁ፣ ይሄን እንደዚህ ታላችሁ ምናምን ምናምን የሚሉት ዝም ብሎ ውሸት ነው። አሁን እኔ አንደኛው ስልኬ 100 ሆነ ማለት ነው። እኔ በነገራችን ላይ አሁን አንድ ወር አልሆነኝ መሰል ሊሆነኝ ነው፣ ግን ተከፈትኩኝ ዩቱቤን ማለት ነው። እና በፊት ብዙ ለፍቻለሁኝ እነሱ ባሉት መሰረት ገብቼ ማለት ነው፣ ይሆናል ብዬ፣ ማን ነው ይገባል ብዬ፣ ግን አይገባም። አሁን ይሄኛው አንደኛው ስልኬ 100 subscribe ብዙ የለውም፣ አያስገባም። አሁን እሱ ይሄ 100 የሞላልኝ ነው ያስገባኝ እና አያስገባም። አትልፉ እላችኋለሁ። እና ሀባይ በረት አረጩሁ ለሰሜን ወሎ ህዝብ ማለት ነው። ሱብሃናላህ። ኧረ በጣም እኔ እንጃ ብቻ እኔ መንግስት የራሱን ስራ እያመቻቸ ብቻ እነሱን አሁን እኮ መንግስት ራሱ ማለት ነው በመንግስት ደረጃ እኮ ብዙ እርዳታ እያገኙ አይደለም። ሰው ግለሰቡን ግለሰብ ነው እየረዳው ያለው ማለት ነው። ብቻ እኔ እንጃ ብቻ ከባድ ነው። ብቻ አላቅም ምን እንደምል ራሱ ማለት ነው። እና ፍትህ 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 በሉ እስቲ። መቼም ያው ብዙ ጊዜ እኛ በምንጠይቀው ነገር ቆይቶ ማርፍዱን ቢሆን መፍትሄ እየተገኘ ነው ማለት ነው። እናንተም ፍትህ በሉ፣ በየቀያቸው ይመለሱ። ቢያንስ ጋዜጠኞች የድል ዜና ድል አረግን ምናምን ምናምን ይባላል። ሰው እንዴት ተሰደደ ነው? ወደ ቤቱ የተመለሰ የለም፣ የፈረሰባቸው የተስተካከለላቸው ነገር የለም። ቤታቸው ያልፈረሰባቸውም ቦታቸው አልተመለሱም። ያው እንዴት ተረጫጩ ናቸው። ምኑ ላይ እንደሆነ ዲሉን አላቅም ብቻ የራሷ እያራራ የሰው ታማስላለች አሉ። እነሱ መቀሌ ገባን ምናምን ይላሉ ማለት ነው። ምን ዋጋ አለው ይሄ? ያን ይሄ እዚህ ይጨርሳል፣ ያዛ ይጨርሳል። ኧረ ሱብሃንአላህ አሁን በጣም ከባድ ነው አሁን እንኳን። እና አብሽሩልኝ፣ በያላችሁበት ሰላም ሆኑልኝ ብያለሁኝ። መልእክቴን እንዳያችሁ መልሱልኝ። በ comment ም ሆነ በቪዲዮ live ስትገቡ ተሰቅዬ ትነግሩኛላችሁ፣ ሰቅላለሁ ማለት ነው። አንዳንድ ጊዜ ስራ ስለሚበዛኝ አይመቸኝም ማለት ነው። እና ይህን ይመስላል።
ሀባይ በረ ኮንስል ነው የሚሉት፣ አስተግፊሩላህ አልዓዚም፣ ቶንሲል የሚባለው በሽታ ማለት ነው። እንዴት ነው የሚያመው? እኔ በነገራችን ላይ የሚያመኝ ቡና በጠጣሁ ቀን ነው። ቡና ታልጠጣሁ ደግሞ ራሴን ያመኛል። ጥግንን አድርጎ ነው የሚይዘው። እስከ 2 ቀን አይተወኝም ማለት ነው። ራሴ ማለት ነው ለመተኛትም ለመቆምም ነው የሚያስቸግረኝ። በጣም ራሴን ያመኛል ቡና ካልጠጣሁኝ ማለት ነው። ቡና ከጠጣሁኝ ደግሞ ጉረሮዬን ያመኛል። ሱብሃና ለምን እንደማደርግ ራሱ በጣም ነው ግራ የገባኝ ማለት ነው። እና ምንድን ነው ቶንሲል? አንዳንድ ጊዜ ስለ ሐኪሞች እንደዚህ ምናምን ዶክተሮች ምናምን ዩቱብ ላይ ምናምን ስሰማ በቃ እነሱ በሚሉት መሰረት እና እኔን በሚያመኝ መሰረት እንትን ነው ቶንሲል ይመስለኛል ማለት ነው። ግን መድኃኒቱ ምንድን ነው? መድኃኒቱ ቤት ውስጥ ይስተካከላል ምናምን ይላሉ። ግን ያው እኔም አልሞከርኩትም፣ ስሞክረውም አያድዳኝ ያሻፍግኛል። ሰምሁኝ ነው። ዛሬ ጨክኜ ጉረሮ እንዲያመኝ ብዬ ራሴን የሚያመኝ ብዬ የትኛው ነው የሚሻለው? በጣም ጉረሮ እና ተራስ በሽታ የቱ ይብሳል? ራሴን ይመመኝ ብዬ ቡናውን ትቼዋለሁ። ግን ያሻፍገኛል፣ ያላቅቀኛል፣ ያላቅቀኛል። የራሱ ጉዳይ። እና ሀባይብ ደግሞ ማለት ነው በትርፍ እየመሰላችሁ ማለት ነው፣ በትርፍ በዋና ደምሬን በትርፍ ምናምን የምትሉ ልጆች፣ እኔ ሁለቱም ስልክ የትርፍ አይደለም። የፊተኛው በአንድ ስልክ ስጠቀም አንዱ ስልኩ ዝግት ሲልብኛው ዝግት እንዲያልኩት ማለት ነው፣ እንደዛ እንዳይሆንብኝ ብዬ በሁለቱም ስልኬ ነው የምሰራበት ማለት ነው። እንዲያውም በአብዛኛው ይሄ ዋናው ስልኬ ማለት ነው ክፍሌ net አይስብም። በአብዛኛው ማር ቤትም ሁኜ ወየትም ወየትም ሁኜ የምከታተላችሁ በዚህ ትርፍ ነው እያላችሁ በምትሉብኝ ስልክ ነው ማለት ነው። በትርፍ እየመሰላችሁ አንዳንድ ልጆች ትርፍ ትሉኛላችሁ። ትርፍ አይደለም። እኔ እንዲያውም የምጠቀመው አብዛኛውን ተጄ የማይወጣው ይሄኛው ስልኬ ነው።